ጤና ይስጥልኝ የተከበራችሁ አድማጮች፣ ከዚህ በፊት የቀረቡትን የሼርሎክ ሆልምስ የወንጀል ምርመራ ትረካዎች ስለወደዳችኋቸውና ተጨማሪም እንዲተረክ ስለጠየቃችሁ ዛሬም አንድ የሼርሎክ ታሪክ አስደምጣችኋለሁ። ትረካ ሁለት ቻናላችን ላይ ስሙር መሬት የተሰኘው ረጅም ልቦለድ በተከታታይ ክፍሎች እየቀረበ ክፍል 10 ላይ ደርሷል። ትረካው ሐሙስ የሚጠናቀቅ ይሆናል። Subscribe ያላደረጋችሁ አድማጮች subscribe አድርጉና ቶሎ 1000 subscriber ኦች እንድናስገባው ጠይቃለሁ። ወደ ዛሬው ትረካችን እናልፋለን። Comment፣ like፣ share እና subscribe ማድረግ አይረሳ። ሼርሎክ ሆልምስ የኢንጂነሩ አውራ ጣት፣ ደራሲ ሰር አርተር ኮናን ዶይል፣ ተርጓሚ ዳኛቸው ተፈራ፣ በትረካ ቲዩብ ተዘጋጅቶ የቀረበ። የአቶ አተርሊ አውራ ጣት ጉዳይ የተከሰተው 1889 እንደ አውሮፓውያን አቆጣጠር በክረምት ወራት ነበር። እኔም ገና ሙሽርነቴን አልጨረስኩም ነበር። የሕክምና ዶክተር ለመሆን እየተለማመድኩ ነበርኩ። ብዙ ጊዜም በቤከር ጎዳና የሚኖረው ጓደኛዬን ሼርሎክ ሆልምስን እየተመላለስኩ ጠይቀዋለሁ። አልፎ አልፎም እሱም እየመጣ እኔና ሚስቴን እንዲጠይቀን አስገድደዋለሁ። የሙከራ ጊዜም ለብዙ ጊዜ ተራዘመብኝ። ምክንያቱም የምኖረው ፓዲንግተን ባቡር ጣቢያ አጠገብ ስለነበር ጥቂት በሽተኞች ብቻ ነበሩኝ። እነሱም የጣቢያው ሰራተኞች ነበሩ። ከነኛ አንደኛው የጣቢያው ዘበኛ ነበር። ይህን ሰው ከአንድ አደገኛ በሽታ ስላዳንኩት ስለ እኔ በጣም እያዳነቀ በማውራት አዳዲስ በሽተኞች ወደ እኔ እንዲመጡ ይረዳኛል። አንድ ቀን ጠዋት ከአንድ ሰዓት ቀደም ብሎ የመኝታ ቤቴ በር ተንኳኳ። ሰራተኛ የነበረች ያንኳኳችው። ሁለት ሰዎች ከፓዲንግተን ጣቢያ የመጡ ከቢሮዬ እንደሚጠብቁኝ ነገረችኝ። ልብሴን በቶሎ ለባበስኩና እየተጣደፍኩ ወደ ቢሮዬ ወረድኩ። ከልምድ የባቡር ጣቢያ አደጋዎች ከበድ ያሉ እንደሆኑ ተረድቻለሁ። ቢሮዬ ከመድረሴ በፊት የጣቢያው ዘበኛ ወዳጄ በሩን ከፍቶ ገባና ከኋላው ዘግቶት ቆመ። እዚህ አምጥቼዋለሁ። በአውራ ጣቱ በትከሻው ላይ አሳልፎ ወደ ክፍሉ እያመለከተ ልክ አንድ ልዩ አውሬ ይዞልኝ የመጣ ይመስል፣ አዲስ በሽተኛ ነው፣ እንዳይጠፋ ብዬ ነው ራሴው ይዤ የመጣሁት። በል አሁን እኔ ልሂድ ዶክተር፣ እኔም እንዳንተው ኃላፊነት አለብኝ። ምስጋናዬን ከማቅረቤ በፊት ፈጥኖ ወጥቶ ሄደ። ቢሮዬ ስገባ አንድ ጨዋ ሰው ከጠረጴዛው አጠገብ ተቀምጦ አገኘሁት። ለመንገድ የሚሆን ልብስ ለብሷል። ከጨርቅ የተሰፋ ባርኔጣውን ከመጽሐፎቼ ላይ አኑሮታል። አንደኛው እጁ ላይ በደም የተጨማለቀ መሐረብ ተጠቅልሏል። በግምት ከ25 ዓመት አይበልጠውም ብዬ አሰብኩኝ። ወጣት ነው። ኮስታራ ፊት ያለው ቢመስልም አሁን ግን ፊቱ በጣም የገረጣና የጤንነት ምልክት ፈጽሞ የለውም። ስሜቱንም መቆጣጠር አይችልም ነበር። በጠዋት ከአልጋ ስላላቀቅኩ ይቅርታ ዶክተር ብሎ ጀመረ። ሌሊቱን ከባድ አደጋ ስለደረሰብኝ ነው። ዛሬ ጠዋት ወደ ለንደን በባቡር ተመልሼ እዚህ ፓዲንግተን ስደርስ የጣቢያውን ሰራተኞች ዶክተር የት እንደሚገኝ ጠየቅኳቸው። ከነሱ ውስጥ አንድ ደግ ሰው እዚሁ ድረስ አመጣኝ። ለሰራተኛ ካርድ ሰጥቻት ነበር፣ ግን እንዳየሁት ጠረጴዛው ጫፍ ላይ ትተዋለች። አንስቼ ስመለከተው አቶ ቪክተር ሃተርሊ የውሃ ኢንጂነር፣ ሶስተኛ ፎቅ ቪክቶሪያ ጎዳና ይላል። በማለዳ የመጣው የበሽተኛዬ ስም መሆኑ ነው። በጣም አዝናለሁ ብዙ ስላስጠበቅኩ አልኩና ቁጭ አልኩ። የሌሊቱ ጉዞህም አሰልች እንደነበር ይሰማኛል። ኦ አሰልች እንኳን ሊባል አይችልም አለ እየሳቀ። ሳቁ ግን ከጤነኝነት የመነጨ አልነበረም። ተው ብዬ ጮህኩበት። ራስን ተቆጣጠር እንጂ አልኩና ውሃ በብርጭቆ ቀዳውና ሰጠሁት። ሆኖም ሊያቆመው አልቻለም። መሳቁን ለጥቂት ጊዜ ያህል ቀጠለ። መጨረሻ ሲያቆም ግን ደክሞትና የሀፍረት ስሜት የሚታይበት ነበር። እንደ ሞኝ ዝም ብዬ ስቅ ጀመርኩ አለ በደከመ ድምፅ። አታስብ አልኩትና ትንሽ ብራንዲ ውሃ ውስጥ ጨመርኩለትና ጠጣው አልኩት። ትንሽ ቆይቶ ደሙ በገረጣው ፊቱ ላይ ሲሞላና መልኩ በአጠቃላይ መለስ ሲል ታየ። አሁን ይሻላል አለ። አሁን ዶክተር አውራጣቴን ወይም አውራጣቴ የነበረበትን ቦታ አክመኛ አለ። መሐረቡን ፈቶ እጁን ብድግ ሲያደርግ በጣም የሚቀፍ አይነት ነበር። እኔን እንኳን የወታደር ሐኪም ሆኜ የሰራሁትን ሰውዬ ዝግንን አለኝ። በአውራጣት ፈንታ ቀይና ያበጠ ቦታ ይታያል። አውራጣቱ ሙልጭ ብሎ ተቆርጧል። የቅዱሳን ያለ ብዬ ጮኽኩ። ይህ በጣም ከባድ ቁስል ነው። ብዙ ደም ፈሶሃል። አዎ ብዙ ደምቻለሁ። እዚያን ጊዜም ራሴን ስቼ ነበር። እንደሚመስለኝ ከሆነ ራሴን ሳላውቅ ብዙ ጊዜ ቆይቻለሁ። ስነቃም ደሙ መፍሰሱን አላቆመም ነበር። ከዚያ አንጓዬ ላይ በመሐረቤ ጥርቅም አድርጌ አሰርኩት። እሱም ጠንካራ እንዲሆን ከውስጥ እንጨት ቢጤ አድርጌበት ነበር። ግሩም ነው። ዶክተር መሆን ነበረብህ። የውሃ ኢንጂነር ነኝ። የፈሳሽ ነገሮችን ግፊት በሚመለከት ጠንቅቄ አውቃለሁ። ይህ በጣም ከባድና ስለት ባለው መቁረጫ መሆን አለበት የተቆረጠው አልኩት ቁስሉን እየመረመርኩ። መጥረቢያ ነው አለ። አደጋ ነው መሰለኝ። አይደለም። ታዲያ ሰው ሊገል ሞክሮ ነበር ማለት ነው? አዎ። እንዴት የሚሰቀጥጥ ነው። ቁስሉን ጠራረኩና አሰርኩት። ይህንን ሁሉ ሳደርግ አንድም ጊዜ አልጮኸም። አልፎ አልፎ ግን ከንፈሩን ይነክስ ነበር። አሁን ምን ይሰማሃል? አልኩት ከጨረስኩ በኋላ። ደህና ነኝ። ብራንዲህና ሕክምና አዲስ ሰው አድርጎኛል። ድካም ግን ይሰማኛል። በጣም መጥፎ ነገር ነበር ያጋጠመኝ። ስለ ጉዳዩ ባታወራ ይሻላል መሰለኝ። የሚረብሽ አይነት ሳይሆን አልቀረም። አሁንም አልፏል። አንድም ሳይቀር ለፖሊስ መናገር ይኖርብኛል። እውነቱን ለመናገር ይህ ቁስል ባይኖረኝ ታሪኬን ማንም አያምነኝም ነበር። በጣም የሚያስደንቅ ታሪክ ነው፣ ግን ብዙም ማስረጃ የለኝም። ፍትህም መገኘቱን እጠራጠራለሁ። ምክንያቱም ለተከታታዮች እምብዛም የሚጠቅም ጥቆማ የለኝም። እንደዚያ ከሆነ ወደ ፖሊስ ከመሄድ በፊት ሼርሎክ ሆልምስ የተባለ ጓደኛዬ እንድታነጋግረው አጥብቄ እመክርሃለሁ አልኩት። ኦ፣ ስለ አቶ ሆልምስ ሰምቻለሁ አለኝ። እኔም ይህንን ጉዳይ እሱ ቢያየው በጣም ደስ ይለኛል። ልትነግርልኝ ትችላለህ? ከዚያም የተሻለ ማድረግ እችላለሁ። እኔ ራሴ ወስዳለሁ። በጣም ደግ ሰው ነህ። ጋሪ እናስጠራና አብረን እንሄዳለን። ልክ በቁርስ ሰዓቱ እንደርስና አብረን እንቆርሳለን። ታዲያ አሁን መሄድ ትችላለህ? አዎ እችላለሁ። ታሪኬን እስከምናገር ድረስ አእምሮዬ የሚያርፍ አይመስለኝም። እንግዲያውስ ሰራተኛዬ ጋሪ ትጠራልናለች። እኔም እስከዚያው እሰናዳለሁ። ወደ ፎቅ ወጣሁና ጉዳዩን ለባለቤቴ ቶሎ ገለጽኩላት። ከ5 ደቂቃ በኋላ አቶ ሃተርሌና እኔ በጋሪ ሆነን ወደ ቤከር ጎዳና አመራን። እንደገመትኩትም ሼርሎክ ሆልምስ ከእንግዳ መቀበያ ክፍሉ ቁጭ ብሎ ፒፓውን እየማገ ዘ ታይምስ የተባለውን ጋዜጣ ይዞ ማስታወቂያ ያነባል። በጠዋት የሚያጨሰው ትንባሆ ግን ከትላንት በስቲያ ሲጨርስ የተራረፈውን ካደረቀ በኋላ በደንብ ሰብስቧት ከነበረው ነው። በተለመደው ረጋ ባለው ሰላምታው ተቀበለንና ለሁለታችንም ቁርስ አዘዘልን። ከዚያ ሁለታችንም ጠረጴዛውን ከበን በልተን ከጨረስን በኋላ ሆልምስ ለአቶ ሃተርሊ ብራንዲ ቀዳለትና ከሶፋው ላይ ጋደም እንዲል አዘዘው። ከአጠገቡም ውሃ አስቀመጠለት። አቶ ሃተርሌን ያጋጠመህ ነገር ተወዳዳሪ የሌለውና አስፈሪ መሆኑን በቀላሉ መረዳት ይቻላል አለው። እባክህ ከሶፋው ላይ ጋደም በልና ተዝናና፣ እንግድነትም እንዳይሰማ የምትችለውን ያህል ንገረን። ከደከመህ ግን አቁም፣ ከመጠጡም ጎንጨት እያልክለት። አመሰግናለሁ አለ ቁስለኛው። ዶክተር ሕክምና ካደረገልኝ በኋላ በጣም ደህና ነኝ። አሁን ደግሞ ያንተ ቁርስ የበለጠ ረድቶኛል። ስለዚህ አስገራሚውን ታሪኬን አሁኑኑ ጀምራለሁ። ሆልምስ ከትልቁ ባለ እጅ መደገፊያ ወንበሩ ላይ ቁጭ አለ። እንደተለመደው ሁሉ ፈዛዛ ፊቱና ገርበብ ያሉት አይኖቹ ለነገሩ ስሜት የሌለው አስመስለውታል። እኔ ደግሞ ከፊት ለፊቱ ቁጭ ብዬ በጸጥታ ታሪኩን ማዳመጥ ጀመርኩ። አባትና እናቴ ሞተዋል ብሎ ጀመረ። ያላገባውና የምኖረውም በለንደን ከተማ በሚገኝ አንድ ሆስቴል ውስጥ ነው። የውሃ ኢንጂነር ነኝ። እዚህም ለመድረስ በግሪንዊች ከሚገኙት ከታወቁ የውሃ ኢንጂነሮች ከነቬነርና ማተሰን ስር ለ7 ዓመታት ስልጠና ወስጃለሁ። ስልጠናዬንም ከ2 ዓመት በፊት ነው የጨረስኩት። ብዙም ሳልቆይ አባቴ ሞተና ከሱ ትንሽ ገንዘብ ወረስኩ። ስለዚህ የግል ሥራ መስራት ፈልጌ በቪክቶሪያ ጎዳና ቢሮ ተከራየሁ። የመጀመሪያ ዓመቶች ሁልጊዜ አስቸጋሪና ተስፋ አስቆራጭ ናቸው። እኔም ብሆን በጣም ተስፋ የሚያስቆርጥ ጊዜ አሳልፌያለሁ። በ2 ዓመት ውስጥ 3 ወይም 4 ደንበኛ ብቻ ነበሩኝ። ከነኚህም 27 ፓውንድ ብቻ ነበር ያገኘሁት። ሁል ቀን ከጠዋቱ 3 ሰዓት እስከ 10 ሰዓት በትንሿ ቢሮዬ ቁጭ ብዬ ውላለሁ። ወደ መጨረሻው ላይ ተስፋ እየቆረጥኩ መጣሁ። በስተመጨረሻ ላይማ ምንም ስራ የሚገኝ መስሎ አልታይ አለኝ። ሆኖም ትላንት ቢሮዬን ጥዬ ልወጣ እያሰብኩ እያለ ጸሐፊ መጣና የሆነ ሰው ለስራ ጉዳይ ሊያየኝ እንደሚፈልግ ነገረኝ። ስም ያለበት ካርድም ሰጠኝ። ካፒቴን ላይሳንደር ስታርክ የሚል ተጽፎበታል። ካፒቴኑም ተከትሎት ወደ ክፍሉ ገብቶ ነበር። ረጅምና ቀጭን ሰው ነበር። እንደ ካፒቴን ስታርክ አይነት ቀጭን ሰው ያየው አይመስለኝም። ሹል አፍንጫ ያለውና የፊቱ ቆዳ ደግሞ አግጦ በወጡ አጥንቶቹ ላይ የተወጣጠረ ነው። ሆኖም ግን ቅጥነቱ ከበሽታ የመጣ ጨርሶ አይመስልም። ጀርባው ቀጥ ያለና አይኖቹ የሚያበሩ ናቸው። ተራ አይነት ቢመስልም ጽዱ ልብስ ለብሷል። በግምት የ35 ዓመት ወይም የ40 ዓመት ሰው ይሆናል። አቶ ሀተርሌ ብሎ ሲጠራኝ ከአነጋገሩ ጀርመናዊ መሰለኝ። የሆነ ሰው ግሩም ኢንጂነር መሆንን ብቻ ሳይሆን ምስጢር ጠባቂ መሆንን ጭምር ጠቁሞኝ ነው የመጣሁት አለ። አባባሉ ስለነካኝ ላጸፋው ጎንበስ አልኩ። ስለ እኔ እንዲህ ጥሩ ነገር ያወራው ማን እንደሆነ ብጠይቅ ብትፈቅድልኝ አልኩት። መልካም፣ ብቻ ይህንን አሁን መናገሩን ልተወው። ቤተሰቦች መሞታቸውንና ያላገባ መሆንህን እንዲሁም ለንደን ውስጥ እንደምትኖር ሁሉ ሰምቻለሁ አለ። ትክክል ነው አልኩ። ነገር ግን ይህ ከስራህ ጋር ምን ግንኙነት እንዳለው አልገባኝም። ጸሐፌ ለሥራ ጉዳይ ልታነጋግረኝ እንደመጣ ገልጾልኛል አልኩት። አዎ እርግጥ ነው። ሆኖም ያልኩት በሙሉ ጠቃሚ ነው። ለአንተ የሚሆን ስራ አለኝ፣ ግን ፍጹም የሆነ ምስጢረኛነት ይጠይቃል። ፍጹም ምስጢረኛነት በእርግጥም በዚህ ዓለም ካለ ሰው ሁሉ ብቻውን ከሚኖር ሰው ይጠበቃል። ታዲያ ምስጢሩን ላለማውጣት ቃል ብገባልህ ታምነኛለህ ማለት ነው አልኩት። ስናገር በጣም ጥርጣሬ በተሞላበት ተመለከተኝ። ቃል ትገባለህ ማለት ነው ታዲያ አለኝ በመጨረሻ። አዎ ቃል እገባለሁ አልኩት። ስራውን ከመስራትም በፊት ወይም ከሰራ በኋላ ምንም ነገር ላይወጣ ቃል ትገባለህ? ስለ ጉዳዩ በቃልም ሆነ በጽሁፍ በጭራሽ ላታነሳ ቃል ትገባለህ አለኝ። ቃሌን እኮ የሰጠው መሰለኝ አልኩት። በጣም ጥሩ ብሎ ድንገት ብድግ ብሎ ክፍሉን አቋረጠና በሩን በረገደው። ከውጭ ግን ምንም ሰው አልነበረም። ግድ የለም አለ እየተመለሰ። ጸሐፊዎች አንዳንዴ አለቆቻቸው ምን እንደሚያደርጉ የማወቅ ፍላጎት እንዳላቸው አውቃለሁ። አሁን በሰላም ማውራት እንችላለን። መቀመጫውን ወደ እኔ በጣም አስጠግቶ ቁጭ አለና አንድ ጊዜ እንደገና በጥርጣሬና በማመንታት አይነት ተመለከተኝ። ይህን ነገር አልወደድኩትም። ይህን ልዩ የሆነ ሰው በትዕግስት ለማዳመጥ አዳገተኝ። እባክህ ለምን ልታየኝ እንደመጣ ንገረኝ አልኩት። የኔ ጊዜ ዋጋ ያለው ነው አልኩት። ይህ እንኳን እውነት አልነበረም። ለአንድ ምሽት ስራ 50 ፓውንድ ይስማማል ብሎ ጠየቀኝ። አዎ በጣም እንጂ አልኩት። የአንድ ምሽት ስራ አልኩት እንጂ ስራው እንኳን አንድ ሰዓት ቢፈጅ ነው። ስለ አንድ የተበላሸ የውሃ ግፊት የሚሰራ ማሽን ያለህን ሐሳብ ነው የምንፈልገው። እናም ምን ሆኖ እንደተበላሸ ከገለጽክልን ራሳችንን እንጠግነዋለን። ታዲያ ፈቃደኛ ነህ አለኝ። አዎ ነኝ አልኩ። ስራው በጣም ቀላል ይመስላል፣ ክፍያው ደግሞ ግሩም ነው አልኩት። አዎ ዛሬ ማታ በመጨረሻው ባቡር እንድትመጣ እንፈልጋለን። የት ነው ብዬ ጠየቅኩ። አይፎርድ በርክሻየር፣ ከሬዲንግ 75 ኪሎ ሜትር ያህል ርቃ በምትገኝ ትንሽ መንደር። ከፓዲንግተን የሚመጣ ባቡር አለ። እሱን ከያዝክ 11:30 ላይ ትደርሳለህ። በጣም ጥሩ አልኩት። አይፎርድ ጣቢያ ድረስ ጋሪ ይዤ መጥቼ እቀበልሃለሁ አለኝ። ከጣቢያው ርቀህ ነው የምትኖረው ማለት ነው ብዬ ጠየቅኩት። አዎ ቤታችን ወደ ገጠሩ ገባ ያለ ነው፣ ከ7 ማይል በላይ ይሆናል አለኝ። እንደዚያማ ከሆነ ከእኩለ ሌሊት በፊት አልደርስም ማለት ነው። እንደሚመስለኝ በዚያን ሰዓት ከሃይፎርድ ወደ ለንደን የሚመለስ ባቡር አይኖርም። እዚያ ማደር ሊኖርብኝ ነዋ አልኩት። ምን ችግር አለ፣ አልጋ ይሰጥሃል አለኝ። እንደዚያማ አመቺ አይሆንም፣ በሌላ ጊዜ ልመጣ አልችልም ብዬ ጠየቅኩት። ምሽቱ ተስማሚ እንደሆነ አስቀድመን ወስነናል። ክፍያውንም ከፍ ያደረግነው ለዚሁ ነው። ሆኖም ፈቃድ ካልሆነ እምቢ ማለት መብት ነው አለኝ። 50 ፓውንድ ታየችኝ። ምን ያህል እንደሚጠቅመኝም አሰብኩ። እምቢ እንኳን አልልም አልኩት።
የፈለግከውን አደርግልሃለሁ፣ ነገር ግን ምን እንደምሰራ በበለጠ ለማወቅ እፈልጋለሁና ብትገልጽልኝ አልኩት። በሚገባ እንጂ ሁሉንም ነገር ገልጽልሃለሁ፣ ግን ምስጢረኛነት ይጠይቃል። እርግጠኛ ነህ የምናወራውን ማንም አይሰማንም ብሎ ጠየቀኝ። እርግጠኛ ነኝ ብዬ መለስኩለት። እንደዚያ ከሆነ ገልጽልሃለሁ። ከጥቂት ዓመታት በፊት አንድ 10 ኪሎ ሜትር ያህል ከሬዲንግ ራቅ ብሎ አንድ ቤትና ትንሽ ቦታ ገዛው። ከዚያ ከአንደኛው ማሳ ላይ ያለው አፈር ማዕድን አዘል ሆኖ አገኘሁት። ይህ የፉለር አፈር ተብሎ የሚታወቀው ሲሆን አንተም እንደምታውቀው ሁሉ ይህ ከፍተኛ ዋጋ ያለውና በኢንግላንድ ደግሞ አንድ ወይም ሁለት ቦታ ብቻ የሚገኝ ነው። ሆኖም መጠኑ አነስተኛ ሆኖ አገኘሁት። ነገር ግን የኔን መሬት በግራና በቀኝ ከሚያዋስነውና የጎረቤቶቼ ከሆነው ቦታ ላይ በብዛት ይገኛል። ጎረቤቶቼ ግን የወርቅ ማዕድን ያህል ዋጋ ያለው መሆኑን አልተገነዘቡም። ስለ ሁኔታው ከማወቃቸው በፊት ቦታቸውን ለመግዛት ሐሳብ አለኝ። ሆኖም ግን ይህን ለማድረግ ካፒታሉ የለኝም። ምስጢሩን ግን ለጥቂት ጓደኞች አዋየኋቸውና በዝምታና በምስጢር በእኔ መሬት ላይ ያለውን እየቆፈርን አውጥተን ከሸጥን በኋላ ገንዘቡ ሲጠራቀም የእነሱን እንድገዛ ሐሳብ አቀረቡልኝ። በዚህም መንገድ ስንሰራ ለጥቂት ጊዜ ቆየን። አንዱ የምንጠቀምበት መሳሪያ በውሃ ግፊት ኃይል የሚሰራ ማሽን ነው። ይህን ማሽን አስቀድሜ እንደነገርኩ ሁሉ በደንብ ስለማይሰራ ምክርህን እንፈልጋለን። ምስጢራችንን ግን በሚገባ የምንጠብቅም ነን። ጎረቤቶቻችን አንድ የውሃ ኢንጂነር ትንሿ ቤታችን መጥቶ እንደነበር ከሰሙ የኛ የዚህን አፈር ማግኘታችን ነገር ምስጢር መሆኑ ቀረ ማለት ነው። መሬቱን የመግዛቱም ነገር ያከትማል። ስለዚህም ነው አስቀድሜ እንደምትሄድ ለማንም ሰው እንዳታወራ ቃል ያስገባው። ገባ ብሎ አጫወተኝ። አዎ ብዬ መለስኩ። ነገር ግን አንድ ያልገባኝ ነጥብ አለ። ለመሆኑ ይህ በውሃ ግፊት የምሰራው ማሽን ይህን አፈር ቆፍሮ ለማውጣት እንዴት ነው የሚጠቅማችሁ? አሃ አለ በግዴለሽነት። የራሳችን የሆነ ልዩ ዘዴ አለን። ይህ ማሽን አፈሩን ወደ ጡብነት ይለውጥልናል። ስለዚህም ስናወጣ ጎረቤቶቻችን ምን እንደሆነ አይጠረጥሩም። ይህ ግን ዝርዝር ጉዳይ ነው። አቶ አተርሌ፣ አሁን እንግዲህ ተማምኜብሃለሁ፣ እንደማምንም አሳውቄያለሁ። ሲነሳ እየተናገረ ነበር። እንግዲህ አይፎርድ ከምሽቱ 5 ሰዓት ከሩብ ላይ እጠብቅሃለሁ። በእርግጠኝነት እመጣለሁ አልኩት። እናም ስለ ጉዳዩ አንድም ቃል ለማንም እንዳይወጣ አለኝና ደገመ። ከዚያ አተኩሮ በጥርጣሬና በማመንታት መልክ ሲመለከተኝ ቆየና እጄን በቀዝቃዛና ላባም እጁ ጨበጠና በችኮላ ክፍሉን ጥሎ ወጣ። ታዲያ ወንድሞቼ፣ ጉዳዩን ብቻዬን ሆኜ ስለዚህ እንግዳ ሰውና ያልተለመደ ጥያቄ ሳስበው ግርም አለኝ። በእርግጥም በአንድ በኩል ደስተኛ ነበርኩ። ምክንያቱም ገንዘቡ ከፍ ያለና ይህን ለመሰለ ተመሳሳይ ቀላል ስራ የሚከፈለውን ክፍያ በ10 እጥፍ የሚበልጥ በመሆኑ ነበር። በዚያም ላይ ይህ ዕድል ደግሞ ለሌላም ገድ ሊሆን ይችላል። ቢሆንም ታዲያ የሰውየው ሁኔታና ገጽታ ምንም ደስ አላለኝም ነበር። በዚህ ላይ የፉለር አፈር ጉዳይ ይህን ያህል አጣዳፊ የሌሊት ጉዞና ምስጢረኛነት ያስፈለገበት ምክንያት ሊገባኝ አልቻለም። ለማንኛውም ፍርሃቴን ለማስወገድ ሞክሬ ከባድ ራት ከበላሁ በኋላ ወደ ፓዲንግተን ሄጄ ጉዞዬን ወደ አይፎርድ ተያያዝኩት። አፌን በመዝጋቱ በኩልም የካፒቴን ስታርክን ትዕዛዝ በሚገባ አክብሬያለሁ። ሬዲንግ ስደርስም ባቡር መለወጥ ነበረብኝ። ስለዚህም ወደ አይፎርድ የሚሄደውን የመጨረሻውን ባቡር ያዝኩ። ትንሿና ጨለማዋ ጣቢያ ስደርስም 5 ሰዓት አልፎ ነበር። ከዚያ ጣቢያ የወረደ መንገደኛ እኔ ብቻ ነበርኩ። በጣቢያውም የነበረ ሰው ቢኖር አንድ እንቅልፍ የተጫጫነው የጣቢያው ሰራተኛ ብቻ ነበር። ፋኖስ ይዞ ነበር። ሆኖም የትንሿን ጣቢያ በር እንዳለፍኩ ከመንገድ ባሻገር ጨለማ ከጣለበት ውስጥ ካፒቴን ስታርክ ሲጠብቀኝ አገኘሁት። ምንም ነገር ሳይናገር እጄን ይዞ እያጣደፈ ወደ ጋሪው ወሰደኝ። ከገባንም በኋላ መስኮቶቹን ዘጋጋና ለነጂው ኳኳ አድርጎ ምልክት ሲሰጥ ፈረሱ አቅሙ ቻለ ድረስ መብረር ጀመረ። አንድ ፈረስ ብሎ ሆልምስ አቋረጠው። አዎ አንድ ብቻ። ቀለሙ ምን አይነት እንደሆነ አይተህ ነበር? አዎ ልገባ ስል በጋሪው ብርሃን አማካኝነት አይቼ ነበር። ደብዘዝ ያለ ቡኒ ቀለም ነበር። የደከመው ወይስ ገና የተጫነ ይመስል ነበር? ኦ ገና አዲስ የተጫነ ነበር የሚመስለው። አመሰግናለሁ፣ ስላቋረጥኩ ይቅርታ። እባክህን ይህን ግሩም ታሪክን ቀጥልልን። ለአንድ ሰዓት ያህል ተጓዝን።
ካፒቴን ስታርክ 7 ማይል ብቻ ነበር ያለኝ። ነገር ግን የወሰደብንን ጊዜና የተጓዝንበትን ፍጥነት ሳጤነው 10 ወይም 12 ይመስለኛል። አጠገቤ በጸጥታ ተቀምጦ እየመላለሰ በመጥፎ አስተያየት ይመለከተኝ ነበር። የገጠሩ መንገድ መጥፎ ነበር ማለት እችላለሁ። ምክንያቱም ጋሪው ሲበር በጣም ይንገጫገጭና ያዋዥቅ ነበር። በመስኮቱ ለማየት ሞክሬ ነበር። ሆኖም መስታወቶቹ ቀለም የተቀቡ በመሆናቸው አልፎ አልፎ ከሚታዩት ብርሃኖች በስተቀር የት እንዳለን ለማወቅ አልቻልኩም። አልፎ አልፎ ካፒቴኑን አናግሬው ነበር። እሱ ግን አዎ ወይም አይ ከሚል መልስ በስተቀር አይመልስልኝም። በመጨረሻም የሚንገጫገጨው ጋሪ ጸጥ አለ። ከዚያ በአንድ ሻል ባለ መንገድ ላይ መጓዝ ጀመርን። ጉዞአችን ወዲያው አበቃ። ካፒቴን ስታርክ ዘሎ ወረደ። እኔም እንደዚያው ስከተል በቶሎ ብሎ እየጎተተ ክፍቱን በነበረው የፊት ለፊት በር ይዞኝ ገባ። ከጋሪው ወርደን ወዲያው ወደ ቤቱ ውስጥ ስለገባን ቤቱ ከውጪ ምን እንደሚመስል እንኳን ለማየት ጊዜ አላገኘውም። ወዲያው ቤት እንደገባን ደግሞ በሩ በኃይል ሲዘጋና ጋሪው ሲንቀሳቀስ ሰማው። ቤቱ ሙሉ ለሙሉ ጨለማ ነበር። ከዚያ ካፒቴኑ ክብሪት መፈለግ ጀመረ። ይህንንም ሲያደርግ ለራሱ እያወራ ነበር። በድንገት ከአንደኛው የቤቱ ጥግ አንድ በር ሲከፈት ቢጫ ብርሃን ታየ። ብርሃኑ እየጎላ ሲመጣ አንዲት ሴት ፋኖስ ይዛ አየሁ። ፋኖሱንም ወደ ላይ ከፍ በማድረግ ወደኛ ለማየት ትሞክር ነበር። ደስ የምትልና ሸግዬ ልብስ የለበሰች ነበረች። በውጭ ቋንቋ ጥያቄ አይነት የሚመስሉ ጥቂት ቃላቶች ወረወረች። አብሮኝ ያለው ሰው በዚያው ቋንቋ አንዲት ኃይለ ቃል ሲወረውር ከድንጋጤዋ የተነሳ የያዘችውን መብራት ልትጥለው ምንም አልቀራትም ነበር። ካፒቴን ስታርክ ጠጋ ብሏት የሆነ ነገር በጆሮዋ አንሾካሾከና ወደ ነበረችበት ክፍል ገፋፍቶ መልሶ አስገባት። ከዚያ መብራቱን ይዞ ወደ እኔ ተመልሶ መጣና የአንድ ሌላ ክፍል በር ከፈተ። እባክህ ለጥቂት ደቂቃዎች ያህል በትዕግስት እዚህ ቆየኝ አለ። ክፍሏ ትንሽና በመጠኑ ዕቃ ያላት ሆና ከመሃል ላይ አንድ ክብ ጠረጴዛ ተዘርግቶባታል። በጠረጴዛው ላይ በርከት ያሉ በጀርመንኛ የተጻፉ መጽሐፎች ተበታትነውበታል። ካፒቴኑ በሩ ጋር ካለች አንድ አነስተኛ ጠረጴዛ ላይ ፋኖሷን አስቀመጠ። ብዙ አላስጠብቅህም ብሎኝ ወደ ጨለማው ገባ። በጠረጴዛው ላይ የነበሩትን መጽሐፎች አገላበጥኳቸው። ምንም እንኳ ጀርመንኛ ባይገባኝም ሁለቱ ሳይንስ ነክ ነበሩ፣ የቀሩት የግጥም ነበሩ። ከዚያ አካባቢውን ለማየት ተስፋ በማድረግ ወደ መስኮቱ አመራው። ነገር ግን ከውጪ በኩል በጠንካራና በከባድ ጣውላ ታሽጓል። ልዩ ጸጥታ ያለበት ቤት ነበር። ከቤቱ ውስጥ የሚሰማ ነገር ቢኖር ኮሪደሩ አካባቢ ካለ አንድ የግድግዳ ሰዓት የሚወጣ ድምፅ ብቻ ነበር። ቀስ በቀስም ስጋት ተሰማኝ። እነማን ናቸው እነኚህ ጀርመኖች? ምንስ እየሰሩ ነው ያሉት? በእንደዚህ ያለ ገለልተኛና ጭር ያለ ቦታ። የማውቀው ነገር ቢኖር 10 ወይም 12 ማይል ከአይፎርድ ርቆ እንደሚገኝ ብቻ ነው እንጂ ወደ ሰሜን ወይም ወደ ደቡብ ወይም ወደ ምስራቅ ወይም ወደ ምዕራብ ይሁን የማውቀው ነገር አልነበረም። በእርግጥ ሬዲንግ ወይንም ሌሎች ትላልቅ ከተሞች ከዚህ ርቀት ውስጥ ሊገኙ ይችላሉ። የካፒቴን ስታርክ ጸጥ ያለው ቤት ግን ከገጠር ውስጥ መሆኑን ይመሰክራል። ስጋት ሲያድርብኝ ጊዜ በክፍሉ ውስጥ እያንጎራጎርኩና 50 ፓውንድን እያሰላሰልኩ ራሴን ለማበረታታት ሞከርኩ። በዚያ ሁኔታ ላይ ያለው የክፍሉ በር ካለ ድምፅ በቀጥታ ሲከፈትና ከዚያም ያችው ሴትዮ ከበሩ ላይ ቆማ አየሁ። ከኋላዋ ጨለማ ሲሆን እኔ ከነበርኩበት ክፍል የነበረው ቢጫማው ብርሃን በሴትዮዋ ድንጉጥና ውብ ፊት ላይ አበራ። ከሁኔታዋ በከፍተኛ ፍርሃት ውስጥ እንዳለች ለማወቅ አያዳግትም ነበር። ይህ ስላስደነገጠኝ የራሴም ደም ወደ በረዶነት ሲለወጥ ተሰማኝ። አንድ የሚንቀጠቀጥ ጣት ብድግ አድርጋ ዝም እንድል አስጠነቀቀችኝ። መለስ ብላ ወደ ጨለማው ስታይ ሲመለከቷት አይኖቿ የአንድ የደነበረ ፈረስ አይኖች ይመስላሉ። መጥፋት አለብህ አለች በሹክሹክታ። ረጋ ባለ መንፈስ ለማለት እየሞከረች እዚህ ምንም የምትሰራው መልካም ነገር የለም አለችኝ። የመጣሁበትን ገና አልሰራሁም፣ የተባለውንም ማሽን ሳላይ ልመለስ አይቻለኝም። ከዚህ በመቆየት ምንም የምታተርፈው ነገር የለም አለች። በዚህ በር ማለፍ ትችላለህ፣ ማንም የሚያግድህ አይኖርም። ከዚያ የኔን ፈገግታና የእምቢታ የጭንቅላት ንቅናቄን ስታይ በእርጋታ ለመናገር ያደረገችው ጥረት ሁሉ ተረስቷት አንድ እርምጃ ጠጋ ብላ ስለ እግዚአብሔር ሲቻል እያለ ከዚህ ጥፋ አለችኝ። ነገር ግን በቀላሉ ሐሳቤ ልታስቀይረኝ አልቻለችም። እንዲያውም መሰናክሎቹ ውሳኔ እንድገፋበት አበረታቱኝ። 50ውን ፓውንዴን፣ ያደረግኩትን አድካሚ ጉዞና ስጋት ላይ እየጣለኝ የሄደው ምሽት ሁሉ አሰላሰልኩ። ይህ ሁሉ እንዲሁ በከንቱ ሊቀር? ለምንስ ነው ጥዬ የምጠፋው? የባለ ጉዳይን ትዕዛዝ ሳልፈጽምና ለምሽቱ ስራዬ ዋጋዬን ሳልቀበል። ይህች ሴት እኮ ነካ ያደረጋት ልትሆንም ትችላለች። ምንም እንኳን ማስጠንቀቂያዋ ፍርሃት ቢፈጥርብኝም አሁንም ፈርጠም ብዬ ራሴን ነቀነቅኩና የለም እቆያለሁ አልኩ። አንድ በር ከበላያችን በኃይል ሲዘጋና የኮቴ ድምፅ ሲከተለው ባይሰማ ኖሮ ውትወቷን ባላቆመች ነበር። ጆሮዋን ቀስራ ለጥቂት ጊዜ አዳመጠችና በተስፋ መቁረጥ እጆቿን ወደ ላይ አወናጭፋ ልክ በፊት በመጣችበት መልክ በቀስታና በቅልጥፍና በሩን መለስ አርጋ ተሰወረች። ካፒቴን ስታርክ ወደ ክፍሉ ሲመጣ ሌላ ሰው አብሮት ነበር። ሁለተኛው ሰውዬ አጭርና ወፍራም የፍየል አይነት ሪዝ ከተጣጠፈው ክብ ፊቱ ላይ ወጣ ብሎ ይታያል። ካፒቴኑ አቶ ፈርጉሰን ይባላል ብሎ አስተዋወቀኝ። አቶ ፈርጉሰን ጸሐፊና አስተዳዳሪ ነው አለ ካፒቴኑ። ከዚያ የጥርጣሬ አስተያየት አየኝና አቶ ሀተርሌ ይህን በር ምን ነው አሁን የዘጋሁት መስሎኝ ብሎ ጠየቀኝ። አዎ ብዬ መለስኩለት። ክፍሉ የተዘጋጋ በመሆኑ የታፈነ ስለመሰለኝ ትንሽ አየር እንዲገባ ከፍቼው ነበር። መልካም፣ ስራችንን አሁኑ ብንጀምር ሳይሻል አይቀርም። አቶ ፈርጉሰንና እኔ ማሽኑን እንድታየው ይዘንህ እንሄዳለን። ባርኔጣዬን መያዙ ሳይሻል አይቀርም ብዬ አስባለሁ አልኩ። አያስፈልግም፣ እዚሁ ቤት እኮ ነው አለ። ምን በቤት ውስጥ ሆነህ ነው የፉለር አፈር የምትቆፍረው ብዬ በመገረም ጠየቅኩት። አይደለም አይደለም፣ እዚህ ወደ ጡብነት የምንለውጥበት ቦታ ነው። እኛ አሁን ፍላጎታችን አንተ ይህን ማሽን እንድታየውና ችግሩን እንድታስረዳን ነው። ተያይዘን ወደ ፎቅ ለመሄድ ካፒቴኑ ከፊት ለፊት መብራቱን ይዞ ከዚያ ወፍራሙ አስተዳዳሪና እኔ ተከታትለን ወጣን። ቤቱ የድሮ ቤት በመሆኑ ብዙ መተላለፊያና በሮች ስለነበሩት በቀላሉ ሊጠፋ ይቻላል። ወለሉ ምንም ስጋጃ የሌለውና የላይኛው ክፍሎቹ ደግሞ ምንም ያህል ዕቃ የሌለባቸው ናቸው። ግድግዳው እየረገፈና መወርዛት በመጀመሩ አረንጓዴ አይነት መልክ እየያዘ መጥቷል። በተቻለኝ መጠን ያልተረበሽኩና ደስተኛ ለመምሰል ሞከርኩ። ሆኖም የሴትዮዋ ማስጠንቀቂያ ከጭንቅላቴ ሊወጣ ስላልቻለ አብረውኝ ያሉትን ሁለት ሰዎች በጥርጣሬ እመለከታቸው ጀመር። ፈርጉሰን የግልፍተኛና የዝምተኛ ሰው መልክ አለው። ሆኖም ከድምፁ የሀገሬ ሰው እንግሊዛዊ መሆኑን ተረድቻለሁ። በመጨረሻም ካፒቴን ስታርክ ከአንድ አጭር በር አጠገብ ቆመና በያዘው ቁልፍ ከፈተው። ክፍሏ ውስጧ ትንሽና አራት ማዕዘን ናት። በጣም ትንሽ ከመሆኗም የተነሳ ሶስታችንም ውስጡ ለመሆን አንችልም። ስለዚህ ነው መሰለኝ ፈርጉሰን ውጪ ቀረና እኔና ካፒቴኑ ብቻ ገባን። አሁን በመሰረቱ ያለነው በውሃ ግፊት ከሚሰራው መጠፍጠፊያ ማሽን ውስጥ ነው። ድንገት አንድ ሰው ማሽኑን አሁን ቢነካው በጣም መጥፎ ይሆናል። የዚች ክፍል ኮርኒሷ የሚነቃነቀው የመጠፍጠፊያው የላይኛው አካል መሆኑ ነው። ሲወርድም በከባድ ኃይል ይሆንና ከብረት ከተሰራ ወለል ጋር ይገናኛል። ማሽኑ አሁንም ቢሆን ይሰራል፣ ግን አንዳንዴ አልሄድም የሚል ጸባይ አምጥቷል። አሁን አንተ ይህን የሆነበት ምክንያት እንድታይልንና እንዴት ሊስተካከል እንደሚችል እንድታሳየን ነው ብሎ ገለጸልኝ። መብራቱን ከሱ ተቀበልኩና ማሽኑን በሚገባ ተመለከትኩት። በጣም ትልቅና ከፍተኛ ኃይል ያለው መደቆሻ ማሽን ነበር። ተመልሼ መጥቼ እንዳይወርድ የሚቆጣጠረውን እጀታ ወደ ታች ስመልሰው ለስለስ ብሎ ከሚሰማው ቀጭን የፉጨት አይነት አነስተኛ ድምፅ ትንሽ ውሃ እያመለጠ ከአንደኛው ክፍል ወደ ሌላው እንደሚገባ ተረዳው። ይህ ግፊቱን እንደቀነሰው ያስረዳል። ጠለቅ ብዬ ስመረምረው አንደኛው የላስቲክ ማፈኛ ከእርጅና ብዛት ሳስቶ ስለነበረ ለውሃው ማምለጫ ምክንያት መሆኑን ደረስኩበት። ይህንኑ አብረውኝ ላሉ ሰዎች አስረዳው። እነሱም በአንክሮ ሲያዳምጡኝ ቆዩና እንዴት ሊጠግኑት እንደሚችሉ በርከት ያሉ ጥያቄዎች እያከታተሉ ጠየቁኝ። ይህንን በሚገባ ካስረዳው በኋላ የከነከኑኝ ነገሮች ምን እንደሆኑ በማወቅ ፍላጎት ተገፋፍቼ በድጋሚ ከማሽን ውስጥ ገባው። ወዲያውም የፉለር አፈር ታሪክ በጭራሽ ውሸት መሆኑን ተረዳው። ይህንን የሚያክል ትልቅ ማሽን ለዚህ ጉዳይ ብቻ ይሆናል ብሎ ለማመን አስቸጋሪ ነው። ግድግዳዎቹ ከእንጨት ቢሰሩም ወለሉ ግን የብረት ነው። ይህንኑ ቀስ ብዬ ስመረምር ወለሉ በሌላ ነገር ተሸፍኖ አገኘሁት። ይህም እንደ ዱቄት በላመ የተለያየ የብረት አይነት ነበር። ጎንበስ ብዬም ምን እንደሆነ ፋቅ ፋቅ እያደረግኩ ስመለከት እያለሁ በጀርመንኛ የቁጣ አይነት ድምፅ ተሰማኝ። ከዚያ እንደ መጥረቢያ የሰላው የካፒቴኑ ፊት ተቆጥቶ አየሁት። ምንድነው እዚያ ውስጥ የምትሰራው አለኝ። የፉለር አፈርህን እያደነኩልህ ነው አልኩት። ከኔ ምክር ከመሻት በፊት የዚህን ማሽን ትክክለኛ ተግባሩን ልትነግረኝ ይገባ ነበር አልኩት። ይህን ተናግሬ እንደወጣኝ ወዲያው ጸጸት ገባኝ። የሚያስፈራና ድርቅ ያለ ወዘቢስ አስተያየት ከካፒቴን ስታርክ ፊት ላይና አመድማ አይኖች ውስጥ ደግሞ ጥላቻ ሲንቦገቦግ ተመለከትኩ። ጥሩ ነዋ አለ። ማሽኑን በሚመለከት ሁሉንም ነገር አሳያለሁ ብሎ ወደ ኋላው አንድ እርምጃ ተራምዶ ትንሿን በር ዘጋና ወዲያው ቁልፉን አዞረና ቆለፋት። ተንደርድሬ ሄጄ እጀታውን ሳብኩ። ከዚያ ብገፋውም በእግሬ ብረግጠውም ንቅንቅ አልል አለ። ካፒቴን ስታርክ፣ ካፒቴን ስታርክ አስወጣኝ ብዬ ጮኽኩ። ወዲያው በዚያ ጸጥታ ውስጥ አንድ ድምፅ ስሰማ ከፍርሃቴ የተነሳ ልቤ አፌ ላይ መጥታ ውትፍ ያለች መሰለኝ። የሰማሁት ድምፅ የመቆጣጠሪያው እጀታ ወደ ታች ሲገፋና ቀጭኑን የውሃውን የፉጨት አይነት ድምፅ ነበር። ካፒቴን ስታርክ ማሽኑን አስነስቶት ነበር። መብራቱ የብረቱ ወለል ላይ እንደተቀመጠ ነበር። በብርሃኑም ጥቁሩ ኮርኒስ ወደ እኔ እያዘገመ ሲመጣ ተመለከትኩት። በቀስታና እየተንገዳገደ ቢሆንም ካረፈብኝ ሊጨፈልቀኝና ሊደቁሰኝ የሚችል ኃይል ነበረው። ከሚያስፈራ ጩኸት ጋር ራሴን በሩ ላይ አወረወርኩት። በጥፍሮቼም ቁልፉን ቧጠጥኩ። ካፒቴኑም እንዲያስወጣኝ ተማጠንኩት። ደፍ ደፍ የሚለው የማሽኑ ድምፅ ጩኸቴን እየቀማኝ ሄደ። አሁን ጣራው ከጭንቅላቴ 2 ወይም 3 ጫማ ርቆ ይታየኛል። እጄን ባነሳም ሸካራውን ጠፍጣፋ ብረት መዳሰስ እንደምችል ተሰማኝ። አንድ ሐሳብም በጭንቅላቴ ተቀረጸ። ይኸውም ነፍሴ ከመውጣቷ በፊት መከራዬ የሚጨምረውና የሚቀንሰው እንደ አቀማመጤ መሆኑን ተገነዘብኩ። በፊት ለፊቴ ብደፋ ክብደቱ ጀርባዬ ላይ ያርፍና ህብለ ሰረሰሬን ይሰብረዋል። ሆኖም ጀርባዬ የመሰበሩን ሁኔታ ሳስበው ተንዘፈዘፍኩ። ምናልባት የተገላቢጦሽ ይሻል ይሆናል። ያን የሚያስፈራ ጥቁር ነገር ቀስ በቀስ እየቀረበኝ ሲመጣ ለማየት ብርታቱስ እንዴት ይኖረኛል? መቆም ጭራሽኑ ተስኖኝ እያለ አንድ ነገር ሳይ ተስፋ በልቤ ውስጥ ጢም አለ። ምንም እንኳን ጣራውና ወለሉ ከብረት ቢሰሩም ግድግዳዎቹ ከእንጨት መሰራታቸውን ተናግሬያለሁ። ለመጨረሻም ጊዜ ዙሪያዬን ስቃኝ በአንድ ስንጥቅ መሃል ብርሃን ተመለከትኩ። ለቅንጣት ታህል ከሞት ሊያወጣ የሚችል በር ይኖራል ብዬ አላሰብኩም ነበር። ወዲያውኑ ራሴን እንደ አንድ ነገር በወረውረው ግድግዳውን ጥሼ ከሚቀጥለው ክፍል ውስጥ ራሴን የመሳት ያህል አድርጎኝ ተዘረርኩ። ከተኛሁበት ሆኜ በከባዱ ብረት ሲደቅና ከጥቂት ጊዜ በኋላ ደግሞ የላይኛውና የታችኛው ብረት ሲገናኙ ስሰማ በምን ያህል ቅጽበት ላመልጥ እንደቻልኩ ተገነዘብኩ። ከመደቆሻው ክፍል ውስጥ ተጋድሜ እንዳለው አንድ የሆነ ሰው እጄን ሲጎትተኝ ተሰማኝ። በአንድ መተላለፊያ የሲሚንቶ ወለል ላይ እንዳለውም ተገነዘብኩ። አንዲት ሴት በእጇ መብራት የያዘች አጎንብሳ ታየኛለች። ቀደም ብላ ስታስጠነቅቀኝ በሞኝነት እምቢ ያልኳት መልከ መልካሟ ደግ ሴት ነበረች። በርታና ተነስ ብላ ጮኸች። እዚህ መምጣታቸው አይቀርም፣ እዚያም ውስጥ አለመሆንህን ማወቃቸው አይቀርም። እባክህ ይችን ውድ የሆነች ጊዜ አታባክን፣ እኔን ተከተለኝ አለችኝ። አሁን እንኳን ምክሯን እምቢ ልል አልቻልኩም። እየተንገዳገድኩ ተነሳውና ተከትያት በኮሪደሩ አድርጌ በጠመዝማዛው ደረጃ ቁልቁል ሮጥኩ። ይሄኛው ደግሞ ሰፋ ወዳለ መተላለፊያ ያቀባብላል። ልክ እዚያ ስንደርስ የሩጫ ድምፅና የሰዎች ጩኸት ሰማን። አንዱ ከላያችን ሆኖ ሌላው ደግሞ ከስራችን ሆኖ ሲመላለሱ። መሪ ቆም አለችና ምን ማድረግ እንደጠፋት ሁሉ ራሷን ተመለከተች። ከዚያ ወደ አንድ መኝታ ክፍል የሚወስደውን በር ስትበረግደው በመስኮቱ መስታወት ጨረቃዋ ፏ ብላ ስታበራ ታየችኝ። ያለህ ዕድል ይሄ ብቻ ነው። መስኮቱ እንኳን ከፍ ያለ ነው። ምናልባት ግን ልትዘል ትችል ይሆናል አለችኝ። እየተናገረች እያለች ከመተላለፊያው በኩል ብርሃን ብልጭ ሲል ታየ። ከዚያ ቀጭኑን ካፒቴን አየሁት። ካፒቴኑ በአንድ እጁ መብራትና በሌላው ደግሞ መሳሪያ፣ የአጥንት መቀርጠፊያ መጥረቢያ አይነት ይዞ እየተንደረደረ መጣ። ቶሎ ብዬ መኝታ ቤቱን አቋርጬ መስኮቱን በረገድኩና ወደ ውስጥ ስመለከት የጨረቃዋ ብርሃን የአትክልቱ ቦታውን ሰላምና ውበት አላብሶት ተመለከትኩ። አንድ 30 ጫማ ያህል ይርቃል። መስኮቱ ላይ ብወጣም ለመዝለል ግን አመነታው። ምክንያቱም ባዳነችኝ መልካሟ ሴትና በስታርክ መሃል የተነሳውን የጭቅጭቅ አዝማሚያ ማወቅ ፈልጌ ነበርና።
አስፈላጊ ሆኖም ከተገኘ ምንም አይነት ችግር ቢያስከትልም ተመልሼ ልረዳት ወስኜ ነበር። ይህ ሐሳብ በጭንቅላቴ የመጣው ግን በሩ ደርሶ እሷን ገፍትሮ አልፏት ሊመጣ ሲል ተጠምጥማ ይዛው ልትከለክለው ስትታገል ሳያት ጊዜ ነበር። "ፍሪትዝ፣ ፍሪትዝ፣ ለመጨረሻ ጊዜ የገባህልኝን ቃል ኪዳን አስታውስ" ብላ በእንግሊዘኛ ጮኸችበት። "ሁለተኛ አይደገምም ብለህ ነበር። ቃልህን ማጠፍ ነው፣ ቃልህን ማጠፍ ነው" አለችው። "አንቺ አብደሻል ኤሊዝ" ብሎ ጮኸባት፣ ራሱን ለማላቀቅ እየታገለ። "የመጥፊያችን ምክንያት ልትሆኝ ነው። ይህ ሰው ብዙ ነገር አውቋል። አሳልፊ ነው የምልሽ" ብሎ ወደ አንድ ፊት ገፋትና ወደ መስኮቱ ሮጦ መጣና በያዘው ከባድ ስለታም መሳሪያ አወረደብኝ። የዚያን ጊዜ በእጆቼ የመስኮቱን ደፍ ይዤ ተንጠልጥዬ ነበር። የሆነ ከባድ ህመም ተሰማኝና የያዝኩትን ስለቅ እታች ካለው ከአትክልት ስፍራ ላይ ወደቅኩ። ስወድቅ እንኳን ምንም አልተጎዳሁም ነበር። ስለዚህ ብዙም ጊዜ ሳልፈጅ ተነሳውና የምችለውን ያህል በቁጥቋጦ ውስጥ እየተሽለኮለኩ ሮጥኩ። ከአደጋው ጨርሶም እንዳልተሰወርኩ ተሰምቶኛል። ወዲያው ደግሞ የህመም ስሜት ተሰማኝና እንደ ማጥወልወል አደረገኝ። ጎንበስ ብዬ እጄን ተመለከትኩ። ህመሙ በእርግጥ ብሶብኝ ነበር። ለመጀመሪያ ጊዜ አውራ ጣቴ ሙልጭ ብሎ እንደተቆረጠ ተረዳሁ። ደሙም ክፉኛ ይወርዳል። መሐረቤን በዙሪያው ለማሰር ስሞክር ድንገት አንድ ነገር በጆሮዬ ላይ ሲንቃጨል የሰማው መሰለኝ። ከዚያ ራሴን ሳትኩና ወደቅኩ። ለምን ያህል ጊዜ ራሴን ስቼ እንደነበር አላውቅም። ለረጅም ጊዜ መሆን አለበት። ምክንያቱም ስነቃ እየነጋ ነበር። ልብሶቼ ረጥበውና ኮቴ ደግሞ በደም ተበክሎ አገኘሁት። ህመሙ የምሽቱን ግርግር ሲያስታውሰኝ ጊዜ አሁንም ቢሆን ከአደጋው እንዳልራቅኩ ተሰማኝና ብድግ አልኩ። ሆኖም አካባቢዬን ሳጤን ቤቱም ሆነ የአትክልት ቦታው አይታይም። ተኝቼ የቆየሁትም ከአንድ የገጠር መንገድ ዳርቻ መሆኑን ሳውቅ ደነቀኝ። ራቅ ብሎ ያለ ወደ ላይ አጭር ወደ ጎን ግን ረጅም የሆነ ቤት ተመለከትኩ። ወደዚሁ ስራመድ ቆየውና አጠገቡ ስደርስ ያቺ ቀድሞ ያየኋት ትንሿ የባቡር ጣቢያውን አገኘኋት። ይህ የሚዘገንነው ቁስሌ ባይኖር ኖሮ በእነኛ አስጨናቂ ሰዓቶች ያሳለፍኩት መከራ መጥፎ ሕልም ሊመስለኝ ይችል ነበር። እንደዚያው ራሴን እንደ መሳት እያደረገኝ እያለ ወደ ጣቢያው ገብቼ ስለ ማለዳው የባቡር ፕሮግራም ጠየቅኩ። አንድ ሰዓት በማይሞላ ጊዜ ውስጥ ወደ ሬዲንግ የሚሄድ ነበር። ስመጣ የነበረው የጣቢያው ሰራተኛ አሁንም ስራ ላይ ነበር። ካፒቴን ላይሳንደር ስታርክ የሚባል ሰው ሰምቶ ያውቅ እንደሆነ ጠየቅኩት። ስሙ ግን ለሱ እንግዳ ነበር። የሆነ ጋሪ ትላንት ይጠብቀኝ እንደነበር ያውቅ ነበር? በጭራሽ። ፖሊስ ጣቢያስ በአካባቢው አለ? 2 ወይም 3 ማይል ርቆ አንድ ጣቢያ ይገኛል። በነበረኝ ድካም እዚያ ድረስ ለመሄድ በጣም ራቀብኝ። ለንደን እስከምደርስ ታሪኬን ለፖሊስ ሪፖርት ላለማድረግ ወሰንኩ። ለንደን ስደርስ 12:30 ሆኖ ነበር። መጀመሪያ ቁስሌን ለመታከም ሄድኩ። ከዚያ በኋላ ዶክተሩ ርኅራኄ በተሞላ ሁኔታ እዚህ ድረስ አመጣኝ። ጉዳዩንም በአንተ እጅ ለመተው ወሰንኩ። የምትለኝንም በሙሉ አደርጋለሁ። ሸርሎክ ሆልምስና እኔ ይህንን አስደናቂ ታሪክ በዝምታ ስንከታተል ለጥቂት ጊዜ ቆየን። ከዚያ ሼርሎክ ተነሳና ትላልቅ መጽሐፍ ከተደረደረበት መደርደሪያ ላይ አንደኛውን ጎትቶ አወጣ። ሆልምስ እነዚህ መጽሐፎች ውስጥ ከጋዜጦች ላይ የተቀደዱ ማስታወቂያዎች ማስቀመጥ ያዘወትራል። "እዚህ አንድ የሚያስገርማችሁ ማስታወቂያ አለ" አለ። "ከአንድ ዓመት በፊት ሁሉም ጋዜጦች ላይ ወጥቶ ነበር። ይህን አድምጡ። አቶ ጄሪሃም ሄሊንግ የተባለ የ26 ዓመት ወጣት የውሃ ኢንጂነር የወር በገባ ከ9ኛው ቀን ጀምሮ ጠፍቷል። መኖሪያውን ከምሽቱ 4 ሰዓት ጥሎ ከወጣ በኋላ በዚያው ሳይመለስ ቀረ እያለ ይቀጥላል። የለበሰውም እያለ ይቀጥላል። ልክ ነው። ካፒቴኑ ለመጨረሻ ጊዜ ማሽኑን ለማስጠገን ያስፈለገበት ጊዜ መሆን አለበት እንደ መሰለኝ ከሆነ።
የመልአኩ ያለ
ብሎ በሽተኛዬ ጮኸ።
ይሄ ሴትዮዋ ያለችውን በሚገባ ይገልጸዋል ማለት ነው።
ምንም ጥርጣሬ የለኝም አለ ሆልምስ። ካፒቴኑ ቆራጥና ጨካኝ እንዲሁም ምንም ነገር የማያሳልፍና ከፊቱ ቆሞ የሚከላከለውን የማይምር መሆኑ ግልጽ ነው። መልካም፣ አሁን እያንዳንዷ ደቂቃ ውድ ናት። እናም አሁን ከበረታ አቶ አተርሌ ስኮትላንድ ያርድ እንደርሳለን። ከዚያ ወደ አይፎርድ እንሄዳለን። ከ2 ወይም ከ3 ሰዓት በኋላ ሁላችንም በባቡር ሆነን ከሬዲንግ ወደ ትንሿ በርክሻየር መንደር በመጓዝ ላይ ነበርን። የነበርነውም ሸርሎክ ሆልምስ፣ ኢንጂነሩ፣ የስኮትላንድ ያርድ የወንጀል ክትትል ፖሊስ ብራድስትሪት፣ ሌላ አንድ ፖሊስና እኔ ነበርን።
ብራድስትሪት የሃይፎርድ ወረዳን የሚያሳይ ትልቅ ካርታ ዘርግቶ ሃይፎርድን የነገሩ መነሻ አድርጎ በዙሪያዋ ትልቅ ክብ ሰራና ከዚህ አያልፍም አለ። ይህ ክብ ከዳር እስከ ዳር 20 miles ሲሆን ከሃይፎርድ ደግሞ 10 miles መሆኑ ነው። የምንፈልገውን ቦታ ከክቡ መስመር አካባቢ መሆኑ ነው። 10 ማይል ያልክ መሰለኝ ጌታው ብሎ በሽተኛዬን ጠየቀው።
ጉዞው ከአንድ ሰዓት በላይ ነው የፈጀው
አለ ሀተርሌ። ራስህን ስተህ ሳለህ ያን ሁሉ መንገድ ተሸክመው ያመጡ ይመስልሃል?
መሆን አለበት። ተሸክመውኝ ሲጓዙ ያለኝ ትውስታ በጣም የተምታታ ነው።
ራስህን ስተህ ተዘርረህ ሲያገኙ ለምን ሊገሉ እንዳልፈለጉ ሊገባኝ አልቻለም አልኩት። ምናልባትም ሴትየዋ ስታርክን እንዲተው ተማጥናው ልመናዋ ጭካኔውን አብርዶት ይሆን?
ያ እንኳን ይሆናል ብዬ ለማሰብ አልችልም
ብሎ ሀተርሌ መለሰ።
በሕይወቴ እንደዚያ ያለ ጭካኔ የተሞላበት ፊት አይቼ አላውቅም።
ለዚህ ሁሉ ብዙም ሳንቆይ መልስ እናገኝለታለን አለ ብራድስትሪት። መልካም፣ አሁን አካባቢውን ነድፌዋለሁ፣ ግን የት አካባቢ ይህ ሰው እንዳለ ባውቅ የበለጠ ደስ ይለኝ ነበር። እንደኔ ከሆነ ጣቴን ትክክለኛ ቦታ ላይ ለማሳረፍ ችያለሁ አለ ሆልምስ። እውነት ብሎ ብራድስትሪት በመገረም ጮኸ። እናም የራስ ውሳኔ ላይ ደርሰሃል። መልካም፣ እንግዲያውስ ማ ከአንተ ጋር እንደሚስማማ እናያለን። እኔ ደግሞ ወደ ደቡብ ነው እላለሁ፣ ከላይ በኩል ጥቂት ቤቶች ስለሚገኙ።
እኔ ደግሞ ወደ ምስራቅ
አለ በሽተኛዬ። ሁለተኛ ፖሊስ ወደ ምዕራብ በኩል ይመስለኛል አለ። በዚያ በኩል በርካታ ትናንሽ መንደሮች ይገኛሉ። እኔ ደግሞ ወደ ሰሜን ሳይሆን አይቀርም አልኩ። ምክንያቱም በዚያ በኩል ምንም ጉብታዎች አይታዩም። አቶ ሀተርሌ ሲናገርም በጉዞው ላይ ጋሪው ዳገት ነገር ሲወጣ ትዝ አይለውምና። ብራድስትሪት ሳቀ።
እና አሁን ሰሜንም ደቡብም ምስራቅም እንዲሁም ምዕራብም ከግምት ገብቷል ማለት ነው። ታዲያ ከየትኛው ጋር ነው የምትስማማ ሆልምስ?
የትኛውም አይስማማኝም ብሎ መለሰ ሆልምስ። ሁላችንም ልንሳሳት አንችልም። በሚገባ እንጂ ለምን አትሳሳቱም? የኔ ሐሳብ እንደዚህ ነው አለ ጣቱን የክቡ ማዕከል ላይ እያሳረፈ። እዚህ ነው ልናገኛቸው የምንችለው።
ታዲያ 10 ማይሉን ጉዞ እንዴት ትገልጸዋለህ?
አለ ሀተርሌ በመገረም። 5 ማይል ወደፊት፣ 5 ማይል ወደ ኋላ። ከዚህ የበለጠ የቀለለ ነገር የለም። አንተ ራስህ ተናግረኸዋል። ፈረሱ ገና የተጫነ ነበር የሚመስለው ብለሃል። ፈረሱ ግን 10 ማይል መንገድ ተጉዞ ቢሆን ኖሮ እንደዚያ ሊመስል ከቶ አይችልም። ትክክል አለ ብራድስትሪት በማሰብ መልክ። ሊመስል የሚችል ገለጻ ነው። ምን አይነት ወረበሎች እንደሆኑ ለማወቅ አያስቸግርም አለ ሆልምስ። እነኚህ የውሸት ፍራንክ የሚያትሙ ናቸው። በውሃ ግፊት የሚሰራውን መደቆሻ የሚጠቀሙበትም የተለያየ የብረት አይነት በመቀላቀል ብር ለማስመሰል ነው።
ከተወሰነ ጊዜ ጀምሮ አደገኛ የሆኑ ወረበሎች በዚህ ስራ ላይ እንደተሰማሩ ስንሰማ ቆይተናል
አለ ብራድስትሪት።
በብዙ ሺህ የሚቆጠሩ ከብር የተሰሩ የውሸት ፍራንኮች አውጥተዋል። ሌላው ቀርቶ ወደ ሬዲንግ የሚመራ ጥቆማ ሁሉ ደርሶናል። ነገር ግን ከዚያ በላይ መሄድ አልቻልንም። ይህም ድርጊታቸውን በሚገባ ምስጢራዊ ማድረግ በመቻላቸው ነበር። አሁን ግን እንደመሰለኝ እነኚህ ሰዎች እጃችን ላይ ሊወድቁ ነው።
ብራድስትሪት ግን ተሳስቶ ነበር። ወንጀለኞቹ በጭራሽ ከፖሊስ እጅ ላይ ሊወድቁ አልቻሉም። ባቡራችን ወደ አይፎርድ ጣቢያ ሲቃረብ አንድ ከፍተኛ ጭስ ወደ ላይ ሲንቦለቦል አየን። ጭሱም የሚወጣው ከመንደሩ አቅራቢያ ካሉ ዛፎች ባሻገር ነበር። ጭሱ እየተንቦለቦለ ወጥቶ ከሰማዩ ላይ እንደ አንዳች ጥቁር ጥላ ተንጠልጥሏል። ልክ ከባቡር እንደወረድን የሚቃጠል ቤት አለ እንዴ ብሎ ብራድስትሪት ጠየቀ። አዎ ጌታዬ አለ የጣቢያው ኃላፊ።
መቼ ነው እሳቱ የጀመረው? እንደሰማሁት ከሆነ ሌሊት መሆኑ ነው ጌታዬ። አሁን ግን ብሶበታል። በአሁኑ ሰዓት ቤቱ ሙሉ ለሙሉ ሳይጠፋ አይቀርም።
የማን ነው ቤት?
የዶክተር ቤከር። እስቲ ንገረኝ
አለ ሀተርሌ።
ዶክተር ቤከር ጀርመናዊ ቀጭኑና ባለረጅም አፍንጫው ሰውዬ ነው?
የጣቢያው ኃላፊ ከልቡ ከት ብሎ ሳቀ።
አይደለም ጌታዬ፣ ዶክተር ቤከር እንግሊዛዊና በመንደሩ ካለው ሁሉ ወፍራሙ ሰው ነው። ሆኖም አንድ የሆነ ሰው አብሮት አለ። ከበሽተኞቹ አንደኛ ይመስለኛል። የውጭ ሀገር ሰውና በጣም ቀጭን ነው።
እሳቱ ወደሚነድበት አቅጣጫ ሁላችንም በአንድነት ስንፈተለክ የጣቢያው ኃላፊ ማውራቱን አላቆመም ነበር።
ከፊት ለፊታችን ከሚታየው አንድ አነስተኛ ጉብታ ላይ አንድ ትልቅ ነጭ ቤት ይታያል። ጭሱና ነበልባሉ በእያንዳንዱ መስኮት ሲወጣ ይታያል። የአትክልት ቦታው ላይ ሆነው ሶስት የእሳት አደጋ መከላከያዎች በከንቱ ይደክማሉ። ይህ ቤት ራሱ ነው አለ ሃተርሌ ደስታ በተቀላቀለበት ጩኸት። የተኛሁባቸውን ቁጥቋጦች እነኛው፣ ሁለተኛው መስኮት የዘለልኩበት ነው። መልካም፣ ቢያንስ አለ ሆልምስ፣ ወረበሎቹ ላይ ቁጭትህን ተወጣህ ማለት ነው። የአንተ ፋኖስ እዚያ የእንጨት ግድግዳዎች መሃል ስትጨፈለቅ የፈጠረችው እሳት ለመሆኑ አልጠራጠርም። ስታርክና ፈርጉሰንም አንተን ለማግኘት በነበራቸው መረበሽ ሳያዩት ሊቀሩ እንደቻሉ መገመት አያዳግትም። አሁን በንቃት ዓይንህን ከፍተህ እነኚህን ሰዎች ከተሰበሰበው ሰው መሃል ለማየት ሞክር። እኔ እንኳን በአሁኑ ሰዓት ከአንደኛው የእንግሊዝ ጠረፍ እንደሚገኙ ነው የሚሰማኝ። ሆልምስ በግምቱ አልተሳሳተም። ከዚያ ቀን ጀምሮ እስካሁን ድረስ ስለ ቆንጆዋ ሴትዮ፣ ጨካኙ ጀርመናዊና ግልፍተኛው እንግሊዛዊ አንዳችም ነገር ተሰምቶ አያውቅም። የዚያን ቀን ጧት አንድ ገበሬ አንድ ሰዎችና በርከት ያሉ ትላልቅ ሳጥኖች የጫነ ጋሪ አጋጥሞት እንደነበር ተናግሯል። ወደ ሬዲንግ በፍጥነት እየተጓዙ ነበር። ወሮበሎቹ ግን ከዚህ የበለጠ የተውት ፍንጭ አልነበረም። ሆልምስ እንኳን ከዚህ የተሻለ ፍንጭ ሊያገኝ አልቻለም። የእሳት አደጋው ሰራተኞች አንድ በቅርቡ የተቆረጠ የሰው አውራጣት ማግኘታቸውን ሰማን። አውራጣቱ ሁለተኛ ፎቅ ላይ ከሚገኘው የመስኮቱ ደፍ ላይ ተጣብቆ ነበር። ፀሐይ ልትጠልቅ ስትቃረብ እንደምንም እሳቱን ሊያጠፉት ቻሉ። ነገር ግን ጣራው ተደርምሶ ሲወድቅ የውሸት ፍራንክ መስሪያው ማሽን ቀብሮት አስቀረው። በርከት ያሉ ከቆርቆሮና ከሌሎች ብረቶች የተውጣጡ ክምሮች ከህንፃው ኋላ ከሚገኝ ቤት ውስጥ ተገኘ። ሆኖም ወንጀለኞቹ ከሰሩት የውሸት ፍራንክ አንድም አላስቀሩም። ተጭነው የታዩት ሳጥኖችም ፍራንክ የሞሉ ሳይሆኑ እንዳልቀሩ ታምኗል። የአቶ አተርሌ ከአትክልት ቦታ አንስቶ እስከ መንገድ ዳርቻው ድረስ እንዴት ሊመጣ እንደቻለም ምስጢሩም ወዲያው ተፈታ። ሆልምስ የሁለት ሰዎች ዱካ አገኘ። ኢንጂነሩ በሁለት ሰዎች ሸክም እንደሄደና አንደኛው ዱካ በጣም አነስተኛ ሲሆን ሌላው ደግሞ በጣም ትልቅ ነበር። በአጠቃላይ ሴትዮዋን እንግሊዛዊው ከጀርመናዊ ያነሰ ጭካኔ ኖሮት ምናልባት አግዟት ነፍሱን ስቶ የወደቀውን ሰው ከአደጋ ሸሽቶት ይሆናል። መልካም አለ ሃተርሊ ትንሽ እንደመከፋት ብሎ። ለእኔ በጣም እንግዳ ነገር ነው። አውራ ጣቴን አጣሁ፣ 50 ብሬንም ጭምር። ምን ያገኘሁት ነገር አለ አሁን? ትልቅ ትምህርት ቀስመሃል አለው ሆልምስ እየሳቀ። እናም አሁን ልዩ የሆነ እውነተኛና አስደናቂ ታሪክ አለህ ማለት ነው። እስከ ሕይወት መጨረሻ እያወራኸው መኖር ትችላለህ። ስላዳመጣችሁ ከልብ አመሰግናለሁ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።